ተራ ሰዎች እንደፈለጉ የሚደፍሩ አይምሰልህ ነው የሚላቸው። ስለዚህ ብዙ አትስጋ፣ ምንም ያደርጉናል ብለህ የምትፈራው ነገር ሊኖርህ አይገባም። يا لوط إنا رسل ربك لن يصلوا إليك፣ ወደ አንተ በፍጹም አይደርሱም። لن يصلوا إليك አንተን አይነኩህም። እንዴ ድሮስ እሳቸውን መች ነው የአንተን እንግዶችም ምንም ሊያረጉን አይችሉም። አትስጋ ነው የሚላቸው። فأسر بأهلك بقطع من الليل፣ ቤተሰቦችህን ይዘህ በሌሊት ውጣ። ولا يلتفت منكم أحد፣ አንዱም ወደ ኋላ እንዳይገለምጥ፣ ወደ ኋላ ወደፊት እንዳይል፣ ቀጥታ ወደፊት፣ ከኋላው ወደ ኋላ ዞር ዞር የሚል ምን የሚያደርግ ሰው ነው? የሚፈራ ሰው ነው አይደል? የሆነ ነገር ይመጣብናል ብሎ የሚፈራ ሰው። እናንተ አትፍሩ፣ ከኋላ ጠላት እንዳለ እያወቅን፣ አዎ ቢኖርም እንዳትፈሩ። ولا يلتفت منكم أحد إلا امرأتك፣ ሚስትህ ስትቀር፣ إنه ጉዳዩ مصيبها፣ ቅጣቱ እሷን ማግኘቱ አይቀርም። ما أصابهم፣ እነሱን የሚያገኝ ቅጣት እሷንም ማግኘቱ ስለማይቀር ስለ ሚስትህ እንዳትጨነቅ፣ አብራ መጣች አልመጣች ብለህ እንዳታስብ። إن موعدهم الصبح፣ ቀጠሯቸው ጧት ነው። أليس الصبح بقريب፣ ራቀብህ ታዲያ ሉጥ፣ ጧት ቅርብ አይደለም? ቅርብ ነው ለነገሩ። ነገ ይሆናል ከተባለ አንዳንድ ሰዎች ለአመታት የቆዩት ለስንት ፈተና ላይ የነበሩ ሰዎች የሆነ ችግር ሲፈጠር ምን መፍትሄ ሊመጣላችሁ ነው ሲባሉ መቼ ይላሉ። ወላሂ ችግሩ ቢበዛ ቢበዛ ምናልባት ሳምንት ነው ወር ነው ከተባለ ይሄን ያህል እንዴት እንቆያለን ይላሉ። አመታት አሳልፈ አንዳንዶቹም የሚሉት ምሳሌ አለ እኮ፣ ለ50 ዓመታት አይኑ ጠፍቶ የኖረ ሰው አሉ ሐኪም ቤት ሄዶ በቃ ነገ ነገ ጧት አይኔ ይከፈትልሃል ሲሉ እንዴት ሁኛ ድሬ ይታያችሁ ምሳሌ አሉ። ስንት ዓመት ቆይቷል? قالوا يا لوط إنا رسل ربك لن يصلوا إليك فأسر بأهلك بقطع من الليل ولا يلتفت أحد منكم أحد إلا امرأتك فلما جاء أمرنا ቅጣታችን በመጣ ጊዜ جعلنا عاليها سافلها የሉጥን አገር ሉጥ የነበሩባትን መንደር ዓሊያሃ ሳፊለሃ ላዋን ከታች አደረግነው ታችን ከላይ አደረግነው። አየህ አገላለጡ ዝም ብሎ አንስቶ እንዲግልብጥ ማድረግ ነው። አንተ ሙት፣ አንተ ተነስ፣ አንተ ታመም፣ በሰከራተል መውት ምናምን አስፈለገ። ይሄ አይደለ ይቺ ናት ሀገሯ። በቃ እንዲህ ነበር የሚኖሩት፣ ዝም ብሎ እንዲህ መድፋት። ጀዐልና ዓሊያሃ ሳፊል። ይህን ቂሳ የሰማ ሰው ከአላህ ጋር ይጣላል? ይህንን ታሪክ ያስታወሰ ያነበበ ሰው እንዲህ የሚያደርግ ጌታ መሆኑን የተረዳ ሰው ከአላህ ህግ ይወጣል? ጀዐልና ዓሊያሃ ሳፊለሃ ከዛስ ወአምጠርና ዐለይሃ ሒጃረተን ከላዋ ደግሞ ድንጋይ ያዘነብንባት ሚን ሲጂል ከተቃጠለ ድንጋይ መንዱድ የተነባበረ ማለት ነው። ጥቅጥቅ አደረግነው። እንደው እንኳን ትንሽ እንኳን ጎርጉረው እንዳይወጡ መረግ ነው፣ ጠቀጠቅ ነው፣ እንዳይንቀሳቀሱ አደረግናቸው። ሙሰወመተን ዐንደ ረቢክ ከጌታ ዘንዳ ምልክት የተደረገባት ማን ማንን እንደምትመታ ማንኛዋ ድንጋይ ማንኛው ላይ ማረፍ እንዳለባት የተነገራት ሁና መጣች ድንጋዋ። ድንጋይ ሌላ ጊዜም በታሪካችን በእስላም ታሪክ ውስጥ የአላህ ጠላቶችን እገሌን ምቺ ተብላ ተወርውራ መታለች። ማን ቦታ ላይ ነው? አሃ ሀበሻዎች እኛ ላይ ማለት ፈራችሁ። አዎ በቃ እነዚያ ሰው ሀገር ሰው ነው የምንናገረው እኛ ማን ይነካናል? መላእክቶች አይደለም። ይሄን ቤት እናፈርሳለን ብለው መጥተው የኛ አያቶች እኮ ግንባር ግንባራቸውን በወፍ ተመተዋል። በመሳሪያ በመድፍ በምናምን በአውሮፕላን እኮ አይደለም፣ ወላሂ በወፍ ነው የመታቸው። ተርሚህም ቢሒጃረቲን ሲጃራ በጣም ጥቃቅን ድንጋዮች ማለት አይደል?
በዚያ መታ ገደለቻቸው፣ ፈጀቻቸው፣ አለቀሱ፣ አለቁ ይለናል አላህ። ሌላ ጊዜም አፈር ሰው አስመትቶ ያውቃል። አሁን ሰው ሲተባበር ስንል ሰው ለመምታት አንዱ ግጥም አድርጎ ይዞ ሌላ ማስመታት ይመስለናል አይደል? ነብዩ ሰለላሁ ዐለይሂ ወሰለም የበድር ቀን አፈር ዝም ብሎ ብድግ አድርገው ረጨት ሲያደርጉ፣ አሁን አንተ አፈር ብትረጭ የምታገኘው ፊት ለፊት የምትረጨው ነው አይደል? እንደዚህ የተበተነውን ሰው አላህ አፈሮቹ የሴት አይን ማን ማን አይን ላይ መግባት እንዳለባቸው ተልከዋልና ሄዱ። ለዚህ ብሎ አላህ ያን አፈር አንተ አይደለም የወረወርከው ልብ በል አላቸው። እሳቸውም አዎ አሉ። እሳቸው እኮ መወርወራቸውን ያውቃሉ፣ አልወረወሩም። እሱም አላቸው ወማ ረመይት ኢድ ረመይት፣ አንተ ስትወረውር አንተ አይደለም ወርዋሪው፣ በአንተ እጅ አስመስዬ እኔ ነኝ የወረወርኩት። ወላኪን አላህ ረማ። ለዚህ ነው ከኛ አወራወር ለየት ያለ የሆነው። ሰው ባፈርማ መጥቶ መግደል የሚቻል ቢሆን ማስመታት የሚቻል ቢሆን አፈር አተህ ነው ታዲያ በያለህበት። አፈር አፈር አይደለም፣ የአፈር አፈር አለው፣ ልዩነት አለው። እዚህም አላህ Subhanahu Wa Ta'ala ሙሰወመተን ዐንደ ረቢክ ከጌታ ምልክት ተሰጥቷት የምትመጣ ድንጋይ አመቻቸና አላህ መጣች። ወማ هي من الظالمين ببعيد ይችላል እንግዲህ የመጨረሻዋ ታርጌቷ ለዚህ ኡማ የተፈለገው መልእክት ይሄ ነው። ወማ هي ይሄ ክስተት አይደለም። እኒህ ክስተቶች በሉጥ ሰዎች ላይ የተከሰተው ቅጣትና እርምጃ አይደለም። من الظالمين ከግፈኞች ሁሉ ቢበዒድ የራቅ አይደለም። ግፈኞች ሁሉ ይሄ ድል ሊያጋጥማቸው እንደሚችል እንቅልፍ ሊወስዳቸው አይገባም። መጥፎ ስራ የሰሩ ሁሉ የዚህ አይነት ቅጣት፣ አንዳንዱ መሬት ይገለበጣል ብለህ ነው፣ ሌላ ቅጣት አለው አላህ። የቅጣት አይነቶች እኮ ነው ያለው አላህ። የቅጣት አይነት እንደሱ እኮ ቅጣት አይነት የሚያውቅ የለም ይላል አላህ ራሱ። فيومئذ لا يعذب عذابه أحد ولا يوثق وثاقه أحد። እንደሱ የሚያስር፣ እንደሱ የሚቀጣ፣ እንደሱ የሚጎዳ ማንም የለም። ለዚህ ብሎ ስሙ ከስሞቹ አንዱ አዳር ይባላል። የፈለገውን የመጨረሻ የሚቀጣ ማለት ነው። እንካ አትንካ የሚል እያሳየ የሚያስርር ጌታ ነው ማለት እኮ ነው። ወማ هي من الظالمين ببعيد የሉጥ ሰዎች ታሪክ ከግፈኞች ሁሉ ሩቅ አይደለችም። እኔም አንተም ይህ አይነት ችግር ይህ አይነት እርምጃ ሊወሰድብን እንደሚችል ልንሰጋ ይገባናል። استحباب السير في الليل لما فيه من البركة። ሉጥ ህዝቦችህን ይዘህ ነፃ አውጣ ሲባሉ ይዘው የሄዱበት አጋጣሚ ሌሊት ነው። ሁላችንም እንደ የሌሊት ጉዞ ብንለምድ ጥሩ ነው። የሌሊት ጉዞ ይበረከ እንትን ማለት ነው፣ በረካ አለው። تطوى في الليل فإن الأرض تطوى بالليل። ሌሊት መሬት ትጠቀልላለች። ምንድነው መንገድ ምን ይሆናል የሚባለው? ያጥራል፣ ይቆረጣል ምናምን ይላል። የሆነ የሌሊት ጉዞ በተለይማ በዚህ ሀገር ላይ በመኪና መንገድ ላይ ለሚሄድ ይሄ ዘህማ ምናምን ለማይወድ ሹፌር በ100 በ120 እንደ ልቡ መንዳት የፈለገ ሌሊት ነው የሚከደው። ቀን ከሆንክ በቃ በዜሮ። كراهة التأسف لهلاك الظالمين። ጥፋት ያጠፉ ሰዎች፣ አላህን ያስቀየሙ ሰዎች በላ ሲደርስባቸው ማዘን አግባብ አይደለም። فلا تأخذكم بهما رأفة في دين الله። የአላህን ህግ ሲጥሱ ነው ገና ማዘን ያለብህ እንጂ ጥሰው እንደልባቸው ሲጨፍሩ ነው ቅጣቱ ሲመጣ ከንፈር መንከስ ጥሩ አይደለም። ከንፈር መምጠጥ ጥሩ አይደለም። በማን ላይ ነው እያዘንክ ያለው? በሰዎች ላይ ነው ወይስ በአላህ ላይ ነው? አጥፍተው አይደል ሲያጠፉ ያያቸው አልነበረም? እዚህ ቆመህ ሶላት ያሳለፍ የምታውቀው ልጅ የለም የለም። እዚህ መንደር ላይ የሚውል አዛን ሲደርስ ለፍለፍ ብሎ በመኪኖቹ ምናምን በር ከውስጥ የሚዘጋ የለም። طيب ይሄ ሰውዬ መጥቶ እንትን በር ተሰብሮ ተወሰደ ሲባል አይ ፈጅር ይላል አለቀ። አንተ አለቀለት ማለት የነበረብህ እኮ የዚያን ቀን ነው ሶላት ሳይሰግድ ሲቀር። የግድ በላዩ ላይ ሲወርድ ነው መታሰብ ያለበት። مظاهر قدرة الله تعالى في قلب أربع مدن في ساعة فكان الأعلى أسفل والأسفل أعلى። የአላህ ኃያልነቱን የሚያሳይ አራት ከተሞችን በአንድ ጊዜ ግልብጥ አደረጋቸው። የሉጥ ህዝቦች የነበሩባት አራት ከተሞች ተቀራራቢ ከተሞች ነበሩ። እነሱን አንዷ ዛሬ ነገ ሁለተኛ ሶስተኛ እንደዚህ እንደ ፍተሻ እንደምናምን እንዳይመስለን። ቅጣቱ ሲመጣ ብድግ አድርጎ ከተሞችን እንዳሉ ግልብጥ ነው ያደረጋቸው። وعيد الظالمين في كل زمان ومكان بأشد العقوبات وأفظعها። ግፈኞች በየትኛውም አጋጣሚ ላይ ዛሬም ነገም ትናንትም ያሉ ግፈኞች የትም ቦታ ላይ ቢሆኑ في أي أرض وفي أي قطر من أقطار الأرض የት ላይም ቢሆኑ የአላህ ቁጣ የመጣ ቀን መደበቂያ፣ ማለፊያ፣ ማምለጫ፣ መዳኛ እንደሌላቸው አስቀድመው ሊያውቁ ይገባቸዋል ይለናል ይላል። ናም።
وإلى مدين أخاهم شعيبا قال يا قوم اعبدوا الله ما لكم من إله غيره ولا تنقصوا المكيال والميزان إني أراكم بخير وإني أخاف عليكم عذاب يوم محيط. ويا قوم أوفوا المكيال والميزان بالقسط ولا تبخسوا الناس أشياءهم ولا تعثوا في الأرض مفسدين. بقية الله خير لكم إن كنتم مؤمنين وما أنا عليكم بحفيظ. قالوا يا شعيب أصلاتك تأمرك أن نترك ما يعبد آباؤنا أو أن نفعل في أموالنا ما نشاء إنك لأنت الحليم الرشيد. قال يا قوم أرأيتم إن كنت على بينة من ربي ورزقني منه رزقا حسنا وما أريد أن أخالفكم إلى ما أنهاكم عنه إن أريد إلا الإصلاح ما استطعت وما توفيقي إلا بالله عليه توكلت وإليه أنيب. ويا قوم لا يجرمنكم شقاقي أن يصيبكم مثل ما أصاب قوم نوح أو قوم هود أو قوم صالح وما قوم لوط منكم ببعيد.
وإلى مدين أخاهم وأرسلنا إلى مدين መድየን ወደሚባለው መንደር ወይም ሀገር ከተማ ላክነ ወንድማቸው ሹዓይብን። ሹዓይብ عليه وعلى نبينا أفضل الصلاة وأزكى السلام خطيب الأنبياء ይባላሉ። በጣም አንደበተ ርቱዕ ነበሩ። ከነቢያቶች መካከል ኸጢብ ተናጋሪ የሚባሉት ታላቅ ነብይ ናቸው። ሹዓይብ ምን አሉ? ያ ቀውሚ እንዳያቶቻቸው اعبدوا الله ما لكم من إله غيره ከአላህ ሌላ ሌላ አምላክ የለም፣ ባካችሁ እሱን ብቻ ተገዙ። ወላ ተንቁሱ المكيال والميزان ሚዛንና ስፍር አታጓሉ። إني أراكم بخير እኔ ጥሩ ሆናችሁ ነው የማያችሁ። وإني أخاف عليكم عذاب يوم محيط ያን የሚያጠቃልል የሚከብ ቀንን ቅጣት እፈራላችኋለሁና ባካችሁ ተጠንቀቁ፣ ራሳችሁን እረሙ አሉ። ويا قوم እናንተ ህዝቦቼ ሆይ أوفوا المكيال والميزان بالقسط ሚዛንንና ስፍርን በአግባቡ ትክክል አርጋችሁ ስፈሩ፣ ትክክል አርጋችሁ መዝኑ፣ አታጓሉ። ولا تبخسوا الناس أشياءهم ሰዎችን ንብረታቸውን አታጉድሉባቸው። ولا تعثوا في الأرض مفسدين በምድር ውስጥ አበላሾች ሁናችሁ አትሂዱ። بقية الله የአላህ سبحانه وتعالى ረድኤት አላህ እናንተ ጋር የሚያስቀርላችሁ خير لكم إن كنتم مؤمنين እናንተ መግዣና መሸጫ ሚዛን አስቀምጣችሁ ከምታትረፈርፉት ከምታራግፉት። አንዳንድ ሰዎች ሲገዙ ደገፍገፍ እያደረጉ ነው አሉ ሁሉ የሚሰፍሩት፣ ሲሸጡ ደግሞ እቃዋን መታ መታ ሲያደርጓት እንድትወርድ እኮ ነው። በዚህች ሀብታም ለመሆን ከዚያ በኋላ ዘመናዊ ሽወዳ መጣ አሉ። እኔ መቼም ብዙ ንግድ ላይ አላውቅም፣ ግን መርካቶ አለ አሉ። መርካቶ እኔ መርካቶ እንደማቀና ነው ባብ መካ ምናምን እንዳልል አላውቅም። መርካቶ ግን ምን አለ አሉት፣ የመግዣ ሚዛንና የመሻጫ ሚዛን የሚባል አለ አሉ። ለጅል ቀብር አታሳዩት ቤቴ ነው ብሎ ይገባበታል ብሏል። አይ ነገር አለ ወይ ብላችሁ አደራችሁ ይሄንን እንዳትሉ።
ሱብሃንአላህ፣ የሚገርማችሁ ምን ይሆናል ማለት ነው አልኳቸው። 100 ኪሎ 100 ኪሎ ምናምን 50 ኪሎ የሚባል እንትን አለ አይደል? ድንጋይ ነገር መስፈሪያው 50 ነው። ስታስቀምጠው ሚዛን ላይ የሚያሳየው 50 ነው። ግን ከመሻጫው 50 ጋር እኩል አይደለም ነው። ይሄን 50 እና ይሄን 50 ሲያሳይ የተለየ ነው። ምን ሆኖ ተሰርቶ ነው? ምን አይነት ዘዴ ነው ለዚህ ያበቃው አላውቅም። ያው የሰው ልጆች ብዙ ነገር ተንኮል ሊኖራቸው ይችላል። ለማንኛውም የዚህ አይነት ሐታ ባይተገበር እንኳን የሚቻል ከሆነ ለማድረግ ታስቦ ነበር ማለት ነው። የስራ እንዲህ ሊኖር አይገባም። በዚህ መልኩ ከምታደርጉ በቂየቱላሂ ኸይሩን ለኩም፣ አላህ Subhanahu Wa Ta'ala ለእናንተ የሚሰጣችሁ ረድኤት ለእናንተ ይበልጣል። إن كنتم مؤمنين وما أنا عليكم بحفيظ፣ እኔ እኮ አስተማሪ እንጂ ከዚያ በኋላ የጧት የማታችሁን ስራ የምጠባበቅ አይደለሁም። ቃሉ አሉ ያ ሹዓይብ፣ ሹዓይብ ሆይ أصلواتك تأمرك أن نترك ما يعبد آباؤنا። أصلاتك أصلواتك ሁለቱም قراءتان سبعيتان፣ ሁለቱም ሰባት ቁራዎች አንብቦታል። ያ ሹዓይብ أصلاتك أصلواتك ሶላትህ تأمرك ታዛሃለች أن نترك ما يعبد آباؤنا አባቶቻችን ያመልኩት የነበረውን እንዳናመልክ ትከለክልሃለች። أو أن نفعل في أموالنا ما نشاء በገንዘባችን የፈለግነውን እንዳንሰራ ትከለክለናለች። إنك لأنت الحليم الرشيد አንተ ጉድ ነህ አሉ። أنت الحليم الرشيد ቀና መንገድ የያዝክ ቻይ ነህ ለካን ማለት ነው። ማፌዛቸው ነው። قال يا قوم أرأيتم إن كنت على بينة من ربي ورزقني منه رزقا حسنا። እስቲ ንገሩኝ እኔ ከፈጣሪ ከአላህ ግልጽ መረጃ ቢኖረኝ ورزقني منه رزقا حسنا መልካም ሲሳይን አላህ ቢረዝቀኝ وما أريد أن أخالفكم إلى ما أنهاكم عنه እኔ አላህ ክልክል አድርጎባችኋል ብዬ ወደ ነገርኳችሁ ነገር እኔ ያንን አልፌ ልገባ አልፈልግም። የእናንተ ተጻራሪ አልሆንም። እናንተን አድርጉ ብዬ ሳላደርግ አታድርጉ ብዬ ሳደርግ እንድታውኝ አልፈልግም። እኔ እናንተ አርአያ ነው የምሆነው። የምከለክለውን ቅድሚያ ተከልካይ፣ የማዝዘውን ቅድሚያ ተግባሪ መሆን ነው የምፈልገው። إن أريد إلا الإصلاح ما استطعت አቅሜ በቻለ ያህል ማሳመር ነው የምፈልገው። ስለዚህ ማሳመር የሚፈልግ ሰው ደግሞ የሚያዝዘውን ይሰራል፣ የሚከለክለውን ይርቃል። وما توفيقي إلا بالله ለዚህ የሚያድለው ግን አላህ ነው። ከአላህ ሌላ ይህንን የሚያድል የለም። توكلت عليه توكلت በሱ ላይ ብቻ ተመክቻለሁ። وإليه أنيب ወደሱ ብቻ ነው ንስሐ የምገባው አሉ ሹዓይብ። ويا قوم ህዝቦቼ ሆይ لا يجرمنكم አይገፋፋችሁ شقاقي ከእናንተ ጋር መለያየቴ መጣላት አይገፋፋችሁ أن يصيبكم مثل ما أصاب قوم نوح أو قوم هود أو قوم صالح ከኔ በፊት የነበሩ ነቢያት ህዝቦች ያጋጠማቸው ነገር እንዲያደርሳችሁ አይገፋፋችሁ። እኔ ጋር እልህ ተያይዛችሁ እኔ ጋር ተጣላን ብላችሁ የኑህ ሰዎች፣ የሁድ ሰዎች፣ የሷሌህ ሰዎች የደረሰባቸው እንዲደርስባችሁ አትጋለጡ። وما قوم لوط منكم ببعيد የሉጥ ሰዎች ታሪክ ከእናንተ ሩቅ አይደለም። واستغفروا ربكم ጌታችሁን ምህረት ለምኑት። ثم توبوا إليه ከዚያ ወደሱ ንስሐ ግቡ። إن ربي رحيم ودود የኔ ጌታ አዛኝ ወዳጅ ነውና ለእናንተ ጥሩ ነገር የሚወድላችሁ በመሆኑ እናንተ ባካችሁ ለክፋት አትጋለጡ። قالوا يا شعيب ሹዓይብ ሆይ ما نفقه كثيرا مما تقول አንተ ከምትለው ብዙ ነገር አይገባንም፣ አዳዲስ ነገር አምጥተሃል። وإنا لنراك فينا ضعيفا አንተም እንደምናውቅህ እኛ ጋር ደካማ ነህ፣ አቅመቢስ ነህ። ولولا رهطك لرجمناك ዘመዶች ባይኖሩ ኑሮ ቅጥቅጥ አድርገን በድንጋይ እንገልህ ነበረ። ልናይ አንፈልግም። وما أنت علينا بعزيز አንተ በእኛ ላይ ጥሩ ሰው አይደለህም፣ አሸናፊ አይደለህም። بعزيز ማለት غالي አይደለህም፣ ውድ አይደለህም፣ እንደው እንድትኖር የምንፈልግልህ ሰው አይደለህም ለማለትም ይሆናል። ወይም وما أنت علينا بعزيز አንተ እኮ መከላከል የምትችል ጉልበት ያለ አሸንፈህን የምትቀር አይደለህም፣ ትተንህ ነው እንጂ። قال يا قوم أرهطي أعز عليكم من الله እኔ ስለ አላህ እያወራኋችሁ ስለ ዘመዶች ታወራላችሁ። የኔ ዘመዶች ከአላህ ያሸንፏችኋል፣ ይበልጡባችኋል። أرهطي ቤተሰቦቼ ናቸውን? أعز عليكم من الله በእናንተ ላይ ከአላህ የበለጠ ይከበራሉ። እኔን የምታከብሩ ለአላህ ብላችሁ ሳይሆን ለዘመዶቼ ብላችሁ ነው። واتخذتموه وراءكم ظهريا አላህ Subhanahu Wa Ta'ala ወደ ጀርባችሁ በጀርባችሁ በኩል ጣላችሁት። إن ربي بما تعملون محيط አላህ የኔ ጌታ እናንተ የምታደርጉትን ሁሉ ያከበበ ነው። የሚያመልጠው ነገር የለም፣ የሚደበቀው ነገር የለም። ويا قوم ህዝቦቼ ሆይ اعملوا على مكانتكم إني عامل እናንተም ባላችሁበት ስሩ። إني عامل على مكانتي እኔም ባለሁበት ሁኜ ስራዬን እሰራለሁ። እናንተም ቀጥሉ፣ እኔም እቀጥላለሁ። سوف تعلمون من يأتيه عذاب يخزيه ومن هو كاذب የሚያዋርድ ቅጣት የሚመጣበት ማን ውሸታም እንደሆነ በግልጽ ታውቃላችሁ። ወርተቂቡ ተጠባበቁ፣ ኢኒ ማዕኩም ረቂብ እኔ ከእናንተ ጋር ተጠባባቂ ነኝና። ወለማ ጃአ አምሩና ቅጣታችን ሲመጣ ነጀይና ሹዐይበን ወለዚነ አመኑ ማዐህ ቢረሕመቲን ሚና ከኛ ረሕመት ጋር ሆኖ አማኞችንና ሹዐይብን ነፃ ወጣናቸው። በእምነታቸው በዋጋቸው ሆኖ አደረግናቸው ማለት ሳይሆን የኛ ረሕመትን ተጨምሮበት ማለት ነው። ወአኸዘት الذين ظلموا الصيحة እኛ ግፈኞችን ጩኸቷ ደረሰችባቸው፣ ጩኸቷ አጋጠመቻቸው። የምን ጩኸት? የመላእክታ ጩኸት። فأصبحوا في ديارهم جاثمين በልባቸው ተደፍተው አደሩ ይላል። كأن لم يغنوا فيها መንደሯ ላይ እንዳልነበሩ ሆኑ። አላ አዋጅ ስሙ بعدا لمدين የመድየን ህዝብ ከአላህ ረሕመት ትራቅ كما بعدت ثمود ሰሙዶችም ከአላህ ረሕመት እንደራቁ ተብለዋል። ይህ አዋጅ ታውጆባቸዋል። ሹዓይብ ኸጢቡ አንቢያ በደንብ ምን አስተማሯቸው ህዝቦች? አረህቲ አንዳንድ የሚገርም ነገር አልያዛችሁላቸውም እኒህ ነብዮች። አረህቲ አዐዙ ዐለይኩም ሚን አላህ አላህን ልትፈሩ ሲገባችሁ የኔ ዘሮች አስፈሯችሁን? እኔን የምትፈሩኝ እኔን የማትደበድቡኝ የማትገሉኝ ለዘመዶች ፈርታችሁ ነው። ግን የእሱን ዳዕዋ እያስተማርኩለት ያለው አላህ ላይ አያስፈራችሁም? ብዙ ጊዜ አሁን እንደው በመሬት ላይ የምታዩት ማህበረሰብ ከሰውና ከአላህ ማን ይፈራል? በወሬ ሳይሆን በተግባር ነው። በተግባር ስታዩ እርር ያደርገዋል። የሆነ ሰው መድፋት ነበር ይላል። ግን ምን ከለከለው? አጠፋው። አላህን ፈርቶ አይደለም። አላህማ መጥፋት ቢፈራማ መድፋት ነበር ስለምን አይል ነበር እኮ አይልም። ይችንም ያውቃል አላህ። ስለዚህ ብሎ ይጣችሁ ግን አስቦ አቅዶ ምናምን የማያደርገው ለምንድን ነው? ማንን ይፈራል? በሰማይ ላይ የሚበሩ ወፎችን የሚለቅም ዘመድ አለው ወንድም አለው ከተባለ በል እንግዲህ የተማመነውን ተማምኖ ነው ይላል። ግን ያን ሁሉ የፈጠረ አላህ እኮ አለ የለም። أرهطي أعز عليكم من الله واتخذتموه وراءكم ظهريا አላህ ረሳችሁት፣ ወደ ጀርባችሁ ወረወራችሁትና እኛ እኮ ለውላ ረህቱከ ለረጀምናከ ትሉኛላችሁ። ለዘመዶች ስትሉ ነው የፈራችሁኝ። በግልጽ እኮ ነው የሚነግሯቸው። التعريض القريب يعطى حكم القذف الصريح። አንዳንድ ጊዜ የአሽሙር ስድብ እንደ ግልጽ ስድብ የሚቆጠርበት ጊዜ አለው ነው። كراهية إتيان الشيء بعد النهي عنه وترك الشيء بعد الأمر به والحث عليه። አንድ ነገር ስሩ አድርጉ ካሉ በኋላ አለማድረግ በጣም ያሳፍራል። አድርጉ እያሉ ደግሞ መተው፣ አታድርጉ እያሉ መስራት ከሚያስተምረው ከሚናገረው ጋር ተቃራኒ ነገር ማሳየት አሳፋሪ ነው። ዳዕዋዎችን ከሚያስመቱ ከሚያንኮላሹ መካከል እነዚህ ነገሮች ናቸው። ስለዚህ ሁሉም ሰው እስላምን መተግበር አለበት። በይበልጥ በይበልጥ ደግሞ እናስተምራለን፣ አርአያ እንሆናለን የሚሉ ሰዎች كراهية اللجاج والعناد لما يمنع من الاعتراف بالحق والالتزام به። መቼም ሰዎች አይሳሳቱም ማለት አይደለም፣ ግን የሚሳሳቱ ሰዎች ተሳስታችኋል ሲባል ስህተት የለም ብሎ ጭቅጭቅ መፍጠርና መከራከር በጣም የተከለከለና ከፍተኛ ወንጀል መሆኑን ያመለክታል። وجوب الاستغفار والتوبة من الذنوب፣ ከወንጀል ምህረትን መለመንና እንዳጠፉ አምኖ ይቅርታ መጠየቅ ተገቢ መሆኑንም ያሳየናል። አላህ ይሄ ሁሉ ያጠፋ ይሄን ሁሉ የበደለ ሰው ሁሉ ራሱ መሐሪና አዛኝ መሆኑንም በግልጽ አሳይቶናል። ይሄ ታሪክ የሹዓይብ ታሪክ አላህ Subhanahu Wa Ta'ala ምን እንደሰጣቸው የመናገር አቅማቸው ምን አይነት እንደሆነ በግልጽ አይተናል። بيان ما أوتي نبي الله شعيب العربي من فصاحة وبيان حتى قيل فيه إنه خطيب الأنبياء. ما شاء الله شيخ እንኳን አመጣ። اشتداد الأزمات موزن بقرب انفراجها. الله يرجو يا رب። ችግሮች ሲከብዱ ውጥርጥር ሲሉ መግቢያ መውጫ ሲጠፋ መላ ስታጣ አላህ መፍትሄ ሊያመጣ እየቀረበ መሆኑን አረጋግጥ። አንዳንድ ጊዜ ለሆነ ነገር በቃ የምትይዘው የምትጥለው ታጣለህ አይደል? ይሄ ማለት በቃ መጨረሻውን ሊያሳይ መፍትሄ ሊያመጣ ነው አላህ ማለት ነው የሚለው። اشتداد الأزمات موزن بقرب انفراجها. اشتدي أزمة تنفرجي قد آذن ليلك بالبلج. اشتدي أزمة يا أزمة تنفرجي. فضل انتظار الفرج من الله تعالى وهو الرجاء المأمور به. الله سبحانه وتعالى መፍትሄዎቹን ሊያመጣ እንደሚችል ከአላህ ተስፋ ማድረግ። ተስፋ መቁረጥ መጥፎ ነው። ወንጀሎች የፈለገው ቢበዙ የፈለገው ቢጣበቡብህ በቃ አልቆልኛል የሚል ነገር አትልመዱ። እኛ ከማህበረሰቡ ጭንቅላት ማውጣት ያልቻልነው ይሄንን ነው። የሆነ ነገር በቃ ጠበቅ ሲለው ኧረ ደግሞ ከዚህ በኋላ ምን ተስፋ አለው ብሎ ለአንድያው ለሙሽኪላው እጁን ይሰጥና ራሱን የበለጠ ይጎዳል። ይሄ የካፊሮች ባህሪ ነው። የሙስሊም ባህሪ ግን የለም። ፈረጃው ቀሪብ ነው። የአላህ Subhanahu Wa Ta'ala ትእዛዝ ችላ እያለ የሰዎችን ጉዳይ ትኩረት የሚሰጥ ሰው ምን ያህል አእምሮው የተበላሸ ደካማ እንደሆነም ያመለክታል። صدق وعد الله رسله وعدم تخلفه أبدا. አላህ ቃል የገባውን ለነቢያቶች ቃል የገባውን።